ጤና ይስጥልን ተመልካቾች፣ ዓለም እንዴት አደረች ዋለች የሚሉት ጉዳዮች አስቃኛችኋለሁ። ጎረቤት ኬንያ እንገባለን። በኬንያ በደረሰ የአውሮፕላን አደጋ ሶስት ሰዎች ህይወታቸውን ማጣታቸው ተነግሯል። በኬንያዋ የባህር ጠረፍ ሚሊንዳ ግዛት አንድ ቀላል አውሮፕላን ወድቋል። መሬት ላይ የነበሩ ሶስት ሰዎች መሞታቸውን የአካባቢው ፖሊስ ባለስልጣን እንዲሁ አሳውቀዋል። የአውሮፕላኑ አብራሪና በበረራ ስልጠና ላይ የነበሩት ሁለት ተማሪዎች አደጋው ከመከሰቱ በፊት ዘለው ወጥተዋል። በደረሰባቸው ጉዳት ምክንያት ቆስለዋል። ነገር ግን የሕክምና ክትትል እየተደረገላቸው ነው። ፖሊሶች የአደጋውን መንስኤ እያጣራ ነው ብለዋል። ተመሳሳይ አደጋዎች እንዳይከሰቱ በአውሮፕላን ማረፊያው ያለው ቅድመ ጥንቃቄ መጠናከር እንዳለበት የኬንያ ፖሊሶች እያሳወቁ ይገኛል። ዛሬ አነጋጋሪ ወደ ሆነው ሌላው የሎስ አንጀለስ ወይንም ደግሞ የካሊፎርኒያ አሜሪካ ጉዳይ እንገባለን። የእሳት አደጋ ተከስቷል። እንደሚታወቀው እስካሁን 10 ሰዎችን ገድሏል። ከ150 ቢሊዮን ዶላር በላይ የሚገመት ንብረት እንዳወደመም እንዲሁ ተገልጿል። ዝነኛዋ ሜጋን መርክልና ባለቤቷ ልዑል ሃሪ በሎስ አንጀለስ ያለውን ቤታቸውን ለተፈናቃዮች መስጠታቸው ምን ያህል ጉዳዩ አደገኛ እንደሆነ ይጠቁማል ተብሏል። የዓለማችን ቁጥር አንድ ሀያል ሀገር አሜሪካ እንዲህ አይነት አደጋ ገጥሟታል። የእሳት አደጋ ሰዎች ጭምር እያፈናቀልና ንብረታቸውን እያወደመ ይገኛል። ይህ እሳት አደጋ ከ180 ሺህ በላይ አሜሪካውያንን ከመኖሪያ ቤታቸው አፈናቅሏል። የአደጋ ጊዜ ሰራተኞችን እሳቱን ሙሉ ለሙሉ እንዴት መቆጣጠር አልቻሉም በሚል ዶናልድ ትራምፕ ጭምር እየከሰሷቸው ይገኛል። የብሪታንያው ልዑል ፕሪንስ ሃሪ ሚስት አሜሪካዊቷ የሆሊውድ ተዋናይ ሜጋን መርክል በሎስ አንጀለስ የሚገኘውን ቤታቸውን ለተፈናቃዮች እንዲጠለሉበት መፍቀዳቸው ተነግሯል። ይህ ደግሞ ምን ያህል አደገኛ እንደሆነ ይጠቁማል ተብሏል። የእሳት አደጋው እስካሁን የጥንዶቹ መኖሪያ ቤት በሚገኝበት ሞንቴሲቶ በተሰኘው መኖሪያ መንደር አካባቢ አለመድረሱን ተከትሎ በአደጋው የተፈናቀሉ ዜጎች በጊዜያዊነት እንዲጠለሉበት ማድረጋቸው እየተነገረ ይገኛል። ይህ አካሄድ ደግሞ ዓለማችን ከፖለቲካና ከተለያዩ የአየር ንብረት ለውጦች ባሻገር አደጋ እየተጋረጠባት እንደሆነ ይጠቁማል ተብሏል። ወደ መካከለኛው ምስራቅ መልሳችኋለሁ። በጋዛ የሞቱ ንጹሐን ቁጥር ከ46 ሺህ ማለፉ ይታወሳል። በ41% ሊጨምር እንደሚችል ደግሞ ጥናት እያመላከተ ይገኛል። ከሟቾቹ መካከል 59 በመቶዎቹ ሴቶች ናቸው፣ ህጻናትና አረጋውያንንም ጨምሮ ማለት ነው። እስራኤል በጋዛ ከሐማስ ጋር በምታደርገው ጦርነት የሞቱ ንጹሐን ቁጥር በይፋ ከተገለጸው አሃዝ ሰፊ ልዩነት ሊኖረው እንደሚችል ጥናቶች እያመላከቱ ነው። የለንደን የንጽህናና የትሮፒካል ሕክምና ተመራማሪዎች ያደረጉት ጥናትም ይህኑ የሚያረጋግጥ ሆኗል። በላንሴት ሜዲካል ጆርናል ሐሙስ ታትመዋል። የጥናቱ ውጤት ከሟቾቹ መካከል 59% የሚሆኑት ሴቶች፣ ህጻናት ወይም አረጋውያን ናቸው በሚል አረጋግጧል። የመንግስታቱ ድርጅት ከህዳር 2023 እስከ ነሐሴ 2024 ባለው ጊዜ ውስጥ ባጠናው ጥናትም በዚህ ጊዜ ውስጥ ከተመዘገበው የሟቾች ቁጥር 44% ህጻናትና 26% ሴቶች መሆናቸውን መደምደሙ የሚታወስ ነው። የለንደን የንጽህናና የትሮፒካል ሕክምና ተመራማሪዎች ያደረጉት ጥናት ደግሞ ይህን ቁጭ አድርጓል። ከጥቅምት 2023 እስከ ሰኔ 2024 ድረስ በጋዛ በተካሄደው ጦርነት ምክንያት ከ64 ሺህ በላይ ፍልስጤማውያን መሞታቸው ነው የሚጠቁመው። ስለዚህ 46 ሺህ ከሚለው ተሻግሯል ማለት ነው። ድጋሚ ወደ ሰሜን አሜሪካ ወስዳችኋለሁ። አሜሪካ የቬንዙዌላ ባለስልጣናትን ለጠቆማት 25 ሚሊዮን ዶላር እንደምትከፍል አሳውቃለች። ለባለስልጣናቱ በጠቅላላው 40 ሚሊዮን ዶላር ነው። የተትረፈረፈ የነዳጅ ሀብት ያላት ቬንዙዌላ እንዲህ አይነት ፖለቲካዊ አደጋ ከአሜሪካ ገጥሟታል። የዓለማችን ሀገራት መካከል በነዳጅ ሀብቷ አንዷ የሆነችው ቬንዙዌላ ከምዕራባውያን ሀገራት ጋር ያላት ግንኙነት እየሻከረ ከመጣ ዋል አደር ብሏል። ኒኮላስ ማዱሮ በተለይም ከአሜሪካ ጋር አብሮ የመስራታቸው ነገር አስቸጋሪ ሆኗል። የደቡብ አሜሪካዊቷ ሀገር ቬንዙዌላ ባሳለፍነው ሐምሌ ወር ላይ ፕሬዚዳንታዊ ምርጫ ማድረጓ የሚታወስ ነው። አሜሪካ ስትቃወም ነበረ። ባለፉት 12 ዓመታት የሀገሪቱ ፕሬዚዳንት ሆነው ሲያገለግሉ የነበሩት ኒኮላስ ማዱሮ ምርጫውን እንዳሸነፉ አውጀዋል። ቃለ መሐላም ፈጽመዋል። ይህን ተከትሎም አሜሪካ ለሶስተኛ ጊዜ እንዴት ይሆናል የሚል ጥያቄ እያነሳች ነው። ታዲያ በትናንትናው ዕለት ፕሬዚዳንት ኒኮላስ ማዱሮ ለሶስተኛ ጊዜ የሀገሪቱ ፕሬዚዳንት ሆነዋል። ለ18 ዓመታት ሀገሪቷን ያስተዳድራሉ ማለት ነው። በእርግጥ ከዛም ባሻገር ሊቀጥሉ እንደሚችሉ ፍንጭ ሰጪ መረጃዎች እየወጡ ይገኛል። በዓለ ሲመታቸውን ተከትሎም ተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን የቬንዙዌላ ባለስልጣናትን ለማሰር ጥቆማ ለሰጡ ሁሉ 40 ሚሊዮን ዶላር እንደሚከፍሉ ግልጽ አድርገዋል። ከዚህ ባሻገርም ለፕሬዚዳንት ማዱሮ ብቻ 25 ሚሊዮን ዶላር መድበዋል። እዛው እንቀጥላለን። አሜሪካ ላይ ትራምፕ ቅጣት አልባ የጥፋተኝነት ፍርድ ተላልፎባቸዋል። ውሳኔውም አነጋጋሪ ሆኗል። ታዋቂዋ porn star ሚስጥር እንዳታወጣ ዝም ማሰኛ ወይም ደግሞ የአፍ ማዘጊያ ገንዘብ በመክፈል ጥፋተኛ የተባሉት ዶናልድ ትራምፕ እስር ወይም ቅጣት የሌለው ፍርድ ተፈርዶባቸዋል። ትራምፕ ጥፋተኛ አለመሆናቸውን ያምናሉ። ውሳኔውን ለማስቀልበስ ይግባኝ እንደሚሉም እየተናገሩ ይገኛል። ታዋቂዋ porn star ወይም የወሲብ ሞዴል ስቶርሚ ዳንኤልስ ሚስጥር እንዳታወጣ ዝም የማሰኛ ወይም ደግሞ hush money ገንዘብ በመክፈል በ jury ወይም በፍርድ ቤቱ ጥፋተኛ የተባሉ ተመራጩ የአሜሪካ ፕሬዚዳንት ሪፐብሊካኑ ዶናልድ ትራምፕ ከእስር ወይም ከቅጣት እንዲያመልጡ ዳኛው በትናንትናው ዕለት ወስነዋል። አይታሰሩም ወይም አይቀጡም፣ ግን ወንጀለኛ ናቸው።
ነው ነገሩ። ነገር ግን ፍርዱ በታሪክ የሚመዘገብና ትራምፕ በዓለ ሲመታቸውን ካደረጉ በኋላ መሰረዝ የማይችሉት ነው ብለዋል ዳኛው። ይህ ደግሞ ለዶናልድ ትራምፕ አደገኛ ውሳኔ መሆኑ አይቀሬ ነው። ዳኛው ጆዋን መርቻን በ78 ዓመቱ ትራምፕ ላይ ያሳለፉት ቅጣት አልባ የጥፋተኝነት ፍርድ ትራምፕ ወደ ዋይት ሀውስ ለመግባት ሲያደርጉ በነበረው ጥረት ላይ ጥላ አጥልቶ የነበረውን ጉዳይ ፋይል እንደዘጉበት ተነግሯል። ይህ ማለት ዶናልድ ትራምፕ ከ9 ቀናት በኋላ የአሜሪካ ፕሬዚዳንት ሆነው ወደ ነጩ ቤተ መንግስት ድጋሚ ይመጣሉ። ትራምፕ በወንጀል ጥፋተኛ ተብለው ወደ ዋይት ሀውስ የሚገቡ የመጀመሪያው ፕሬዚዳንት የመሆናቸው ነገርም ግልጽ ሆኗል። ፕሬዚዳንት ትራምፕ በበርካታ ጉዳዮች የአሜሪካ የመጀመሪያው ፕሬዚዳንት የሚል ስም እንዳላቸው ይታወቃል። ዳኛው እንደሚሉት በትራምፕ ላይ የእስርም ሆነ የገንዘብ ቅጣት የሌለው ፍርድ ያስተላለፉት የአሜሪካን ህገ መንግስት ፕሬዚዳንቶች በወንጀል እንዳይከሰሱ ስለሚከለክል መሆኑም ግልጽ ሆኗል። ወደ ሩሲያ እንወስዳችኋለን። የዩክሬን ድሮን በሩሲያ ላይ ማዕበል አውርደዋል የሚል መረጃ እየወጣ ነው። ዩክሬን በሩሲያ ላይ የሰው አልባ አውሮፕላን ጥቃት አድርሳለች። በሩሲያ ኮቶቭስክ ከተማ ከሞስኮ ወደ ምስራቅ 430 ኪሎ ሜትር ርቀት ላይ ሁለት ህንፃዎች ወይም አፓርትመንቶች መመታታቸው ግልጽ ሆኗል። አርቲም በዚህ መንገድ ነው ያስነበበው። ባለ አምስት ወለል ህንፃ በዩክሬን ድሮኖች ሲመቱ የሚያሳዩ ምስሎች በማህበራዊ ሚዲያዎች በስፋት ሲዘዋወሩ እንደነበረም መገናኛ ብዙኃን እያስነበቡት ነው። የዚቹ ግዛት አስተዳዳሪ በርካታ ሰዎች ጉዳት እንደደረሰባቸው ግልጽ አድርገዋል። በጥቃቱ አማካኝነት በተፈጠረው የመስታወት ስብርባሪ ዜጎች ላይ አደጋ መድረሱን ያሳወቁት አስተዳዳሪው ሁኔታው አደገኛ ነው ብለዋል። በህንፃው ላይ ለሚኖሩ ሰዎች መጠለያ እስከ ማዘጋጀት የሩሲያ መንግስት ደርሷል። በድሮን ጥቃት ወይም ሰው አልባ አውሮፕላን ጥቃቱ የሰው ህይወት ስለማለፉ የተባለ ነገር ባይኖርም በእርግጥ አምስት ሰዎች ጉዳት እንደደረሰባቸው እየተነገረ ይገኛል። በሌላ ግዛትም 15 ሰው አልባ አውሮፕላኖች የሩሲያ አየር ኃይል ማክሸፉን አሳውቋል። ሰው አልባ አውሮፕላኖቹ አፓርታማዎቹን ከመቱ በኋላም ከባድ ፍንዳታ መሰማቱ በቦታው የነበሩ ዓይን እማኞች ነግረውኛል ሲል ቢቢሲና አርቲ ዘግበዋል። አሁን ባለው ሁኔታ ሩሲያ የተለያዩ ጫናዎች እየደረሱባት እንደሆነ የሚጠቁም ነው ተብሏል። ፖለቲካዊና ወታደራዊ አቅሟ እስከ ምን ድረስ ሊዘልቅ ይችላል የሚሉ መረጃዎችም ከግራም ከቀኝም እየወጡ ይገኛል። በእንዲህ አይነቶቹ አካሄዶች ፖለቲካዊ መፍትሄ ማምጣት የሚቻለው ራስን ችሎ በመቆም ብቻ ሳይሆን ከተለያዩ ሀገራት ጋር እንደ ኢራን፣ ሰሜን ኮሪያና መሰል ሀገራት ጋር አብሮ በመስራት ነው የሚል ድምዳሜም እየተሰጠ ይገኛል። ይህኛው የፖለቲካ አካሄድ ሁኔታውን በመካከለኛው ምስራቅ ያለውን ጭምር ግምት ውስጥ ያስገባ ነው የሚል ፖለቲካዊ ትንታኔ እየተሰጠ ይገኛል። በሎስ አንጀለስ ከተማ የተከሰተውን እሳት ለመቆጣጠር እስረኞች እንዲሰማሩ የካሊፎርኒያ ግዛት ፈቃድ መስጠቷም እንዲሁ አነጋጋሪ ከሆኑ ጉዳዮች መካከል ነው። በተለያዩ ወንጀሎች የተጠረጠሩ አሊያም እስር ቤት የገቡ ዜጎች በማረሚያ ቤቶች ውስጥ የሚገኙት እስረኞች መጠነኛ ስልጠና ወስደው እሳቱን ለመቆጣጠር እያገዙ ነው እየተባለ ይገኛል። ከ135 ቢሊዮን በላይ ኪሳራ ያደረሱ የሎስ አንጀለስ ሰደድ እሳት በአሜሪካ ታሪክ ከፍተኛ ነው። በሎስ አንጀለስ የተከሰተውን እሳት ለመቆጣጠር እስረኞች እንዲሰማሩ የካሊፎርኒያ ግዛት ፈቃድ መስጠቱም ይህኑ ጉዳይ የሚያጠናክር ነው። ከማክሰኞ ጀምሮ በካሊፎርኒያ ግዛት ሎስ አንጀለስ የተከሰተው ሰደድ እሳት በፍጥነት በመዛመት ከፍተኛ ውድመትና ጉዳት እያስከተለ መሆኑ ለማንም ግልጽ ሆኗል።